ሰላም ሰላም፣ እንዴት አላችሁ? ስለ አፍሪካ ቋንቋዎች ምን ያህል እናውቃለን? እንግሊዛዊ ሊቅ ዴቪድ ክሪስቲያል የሚባለው የስነ ልሳን ምሁር በዓለማችን ላይ ከ6604 በላይ ቋንቋዎች ባፍ መፍቻነት እንደሚነገሩ የሚያትት ሲሆን፣ እንግዲህ በአፍሪካ ውስጥ ያሉ ቋንቋዎች እርስ በርሳቸው የተዛመዱና የተሳሰሩ ቢሆኑም በአራት አበይት ዋና የቋንቋ ቤተሰብ እንደሚመደቡ ምሁሩ ይገልጻል። እነርሱም አፍሮ እስያዊ የቋንቋ ቤተሰብ፣ ሁለተኛ አባይ ሰሃራዊኛ የቋንቋ ቤተሰብ፣ ሶስተኛ ኮይሳዊኛ የቋንቋ ቤተሰብ እና አራተኛ ኒጀር ኮንጓዊኛ የቋንቋ ቤተሰብ በማለት የአፍሪካ ቋንቋዎችን በአራት ዋና የቋንቋ ቤተሰቦች ይመድብልናል። እንግዲህ አፍሮ እስያዊኛ የቋንቋ ቤተሰብ ውስጥ ደግሞ ሴማዊ ቋንቋዎች፣ ኩሻዊ ቋንቋዎች ብሎም ኦማዊ ቋንቋዎች እና ሌሎችም ልክ እንደነ በርበር አይነት ቋንቋዎችን ያካትትልናል። አባይ ሳህራዊ የቋንቋ ቤተሰብ ውስጥ ደግሞ ኮማዊ፣ አባያዊ እና ሱርማዊ በማለት እነዚህን ንዑሳን የቋንቋ ቤተሰቦች አካቶልናል። በሶስተኛ ደረጃ ደግሞ ኮይሳዊኛ የቋንቋ ቤተሰብ እንዲሁም ኒጀር ኮንጓዊ የቋንቋ ቤተሰብ በማለት ፈርጆልናል። በቀጣይ ቪዲዮዬ በኢትዮጵያ ውስጥ የሚነገሩ ቋንቋዎች በሁለቱ በአፍሮ እስያዊኛና በአባይ ሳህራዊኛ ውስጥ ያሉት ንዑሳን ቋንቋዎችን በሰፊው ይዤላችሁ የምቀርብ ይሆናል። እስከዛው መልካም ጊዜ ተመኘሁላችሁ።